ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ረፋዱን በጤና ሚኒስቴር የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን ጎበኙ። ጠቅላይ ሚኒስትሩ የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን ጉብኝቱን ያከናወኑት በረፋዱ ላይ ነው። ድርጅቱ ለተጎዱት የመከላከያ ሰራዊት አባላትና ለሲቪሎች ሰው ሰራሽ አካል ይሰራል። በሕግ ማስከበር ሂደቱና በሌሎችም ጊዜያት የአካል ጉዳት ለደረሰባቸው በጎ ፈቃደኞችና በድርጅቱ ባለሙያዎች የሚከናወነውን የሰው ሰራሽ አካል ማምረቻ ድርጅት ሰራተኞች የሚደነቅ ስራ እየሰሩ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ይህንን ስነ ስርዓት እየተከታተለ የሚገኘው ባልደረባችን አላዛር ታደለ ነው። በዚሁ ጉዳይ ላይ ደግሞ ተጨማሪ መረጃዎችን ሊያደርሰን አሁን በቀጥታ መስመራችን ላይ ይገኛል። አላዛር፣ እንደምን ዋልክ? የጉብኝት ስነ ስርዓታቸው የጠቅላይ ሚኒስትሩ ምን ይመስል ነበረ? ያሉህን መረጃዎች ይዘህ ወደ ተመልካቾቻችን መድረስ ብትጀምር።
አመሰግናለሁ ሶዶ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ረፋድ ላይ የሰው ሰራሽ አካልና የአካል ድጋፍ ማደራጃ ማዕከልን የጎበኙት በጤና ሚኒስቴር ስር የሚገኝ ማዕከል ነው። በዚህ ማዕከል ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ሲገኙ ከጎበኟቸው ተግባራት መካከል በሕግ ማስከበር ዘመቻውም ሆነ በሌሎችም ጊዜያት የአካል ጉዳት ለደረሰባቸው ሲቪሎች የሚሰሩ የሰው ሰራሽ አካልና እንዲሁም ደግሞ የአካል ድጋፍ ነው። ሰው ሰራሽ አካል ሲባል ለመንቀሳቀስ በተለይ ደግሞ እንደ ሕግ ማስከበር ዘመቻም ሆነ በሌሎች አደጋዎች እግራቸው የሚያጡ ዜጎች ካሉ ለነሱ ሰው ሰራሽ አካል መስራት ነው። የአካል ድጋፍ ሲባል ደግሞ እንደ ክራንችና ሌሎችንም መንቀሳቀስ የሚያስችሉ ድጋፎች የሚሰራበት ማዕከል ነው። በዚህ ማዕከል ሲገኙ ጠቅላይ ሚኒስትሩ አጠቃላይ የማዕከሉን እንቅስቃሴ ተመልክተዋል። ይህ ማዕከል ለረዥም ዓመታት በስራ ላይ የሚገኝ ማዕከል ቢሆንም ግን ከአመት ዓመት ማዕከሉ ያለው አቅም ከጊዜ ወደ ጊዜ እየቀነሰ የመጣና የሚሰጠው ትኩረትም ዝቅ ብሎ ነበር። ጠቅላይ ሚኒስትሩ መገኘታቸው ግን ለዚህ ማዕከል የሚሰጠውም ትኩረት ከፍ ለማድረግና ማዕከሉ የሚሰራቸውን ስራዎችን በዘላቂነት አጠናክሮ እንዲያስቀጥል ከመንግስት የሚደረገውን ድጋፍና የመንግስትንም ክትትል የሚያሳይ ነው ተብሏል። ጠቅላይ ሚኒስትሩ በዚህ ማዕከል ሲገኙ የማዕከሉ ሰራተኞች እንዲሁም ደግሞ በጎ ፈቃደኞች በዚህ ማዕከል ውስጥ ይገኛሉ። ለአብነት እንኳን ብናነሳ ከዚህ ከህግ ማስከበር ዘመቻው ወቅት ጋር ተያይዞ በሰላም ሚኒስቴር አማካይነት ከኢትዮጵያ ውጭ የነበሩ አንድ ግለሰብ ተገኝተው በዚህ ማዕከል ውስጥ የተለያዩ ስራዎችን ሲሰሩ ተመልክተው ነበር። ጠቅላይ ሚኒስትሩም በስም አንስተው አመስግነዋቸዋል። አቶ ሶሎሞን አማረ ይባላሉና እሳቸውን ጨምሮ ሌሎች በጎ ፈቃደኞችም እንዲሁም ደግሞ የማዕከሉ ሰራተኞች ሰው ሰራሽ አካልና የአካል ድጋፍ ለመስራት የሚያደርጉትን ተግባራት እጅግ አድንቀዋል። ማዕከሉ የሚገጥሙትን ችግሮችን ለመቅረፍና በዘላቂነት የተሻለ ነገር እንዲያስችል ለማድረግ መንግስታቸው እንደሚሰራ ማስታወቀዋል። ያው እንደሚታወቀው ጠቅላይ ሚኒስትሩ ወደ ኃላፊነት ከመጡበት ጊዜ ጀምሮ በተለያዩ አጋጣሚዎች የአካል ጉዳት ለደረሰባቸው ዜጎች የዊልቸር ድጋፍ ከማድረግ ጀምሮና አጠቃላይ ልማቱም አካታች እንዲሆን ከማስቻል አንጻር ሁሉንም በተለይ ደግሞ የአካል ጉዳተኞችን የሚመለከቱ ማዕከላትን ማጠናከር፣ መመልከትና መጎብኘት፣ መከታተል ስራዎች ላይ ሲሳተፉ ከዚህ ቀደምም ተመልክተን ነበር። በተለይም ደግሞ ለሀገራቸው ውለታ የከፈሉ የሀገር መከላከያ ሰራዊት አባላት በሕግ ማስከበር ዘመቻው ሆነ በሌሎቹ ጊዜያት ላይ የአካል ጉዳት ለሚደርስባቸው የአካል ድጋፍና ሰው ሰራሽ አካልን ለመስራት የሚደረገውን ድጋፍ ነው የተመለከቱት። በዚህ ማዕከል ውስጥ በአመት ውስጥ እስከ 18 ሺህ እና ከዚያ በላይ ዜጎች ናቸው ይጠቀሙበታል የተባለው። ከማዕከሉ ያገኙት መረጃ እንደሚያመለክተው በዚህ ማዕከል ውስጥ የሰው ሰራሽ አካልም የአካል ድጋፍ ከማድረግ በተጨማሪም የፊዚዮቴራፒ አገልግሎት የሚሰጣልና በአጠቃላይ የማዕከሉን እንቅስቃሴ ተዘዋውረው የጎበኙት ጠቅላይ ሚኒስትሩ በቀጣይነት ያሉበት ችግሮችን መቅረፍ ላይ ትኩረት እንደሚደረግበት ነው ያነሱት። ተያይዞም ደግሞ በጎ ፈቃደኝነትን እጅግ ነው ያበረታቱት። በዚህ ማዕከል ውስጥ በጎ ፈቃደኛ ኢትዮጵያውያን አሉ፣ በሰላም ሚኒስቴር አማካይነት ወደ ሀገር ውስጥ የገቡም እነኚህም በጎ ፈቃደኝነት በእንደዚህ አይነት ሂደት ውስጥ ለሀገር የሚከፈል መስዋዕትነት፣ ለሀገር የሚሰጥ ስጦታ ስለሆነ በጎ ፈቃደኝነትንም በዛሬው ዕለት ያመሰገኑበት ነበር። ጠቅላይ ሚኒስትሩ ግን በነበራቸው በአጠቃላይ ቆይታ ከማዕከሉ ሰራተኞች እንዲሁም ደግሞ በማዕከል ውስጥ ከዚህ ቀደም ድጋፍ ከተደረገላቸው ዜጎችና አሁን ላይም ሕክምና የተከታተሉና ሰው ሰራሽ አካልና እንዲሁም ደግሞ የአካል ድጋፍ እየተሰጣቸው ከሚገኙ ዜጎች ጋርም ተዘዋውረው ጎብኝተዋቸዋል፣ አነጋግረዋቸዋልም። በቀጣይ ያስፈልጋል፣ ይጎድላል በሚሉ ጉዳዮች ላይም ለማሟላትም ቃል ገብተው ነው በዛሬው ዕለት በነበራቸው ጉብኝት ላይ ጠቅላይ ሚኒስትሩ ያስታውቁት። ጉብኝቱም ይህንን ይመስል ነበር። ሰወደው
መልካም ባልደረባዬ አላዛር ታደለ በቀጥታ መስመር ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሁንልህ።